ክርትል በልላ ለውዲቷ አገሬ ታዝንልኝ ነበረ በወጣው ቁጥር ከቤቴ። ፈልጌ አስፈልጌ ያን ሰሞን ያጠዋት አወይ አጋጣሚ ድንገት ዛሬ ያየዋት የወደድኳትን ልጅ አምናና ካቻምና፣ የወደድኳትን ልጅ አምናና ካቻምና አየዋት ዘንድሮ ያቻትና ያቻትና። ያልተማርኩት ትምህርት ቤት የለም፣ ግን ደካማ በመሆኔ ብዙ ቦታ ላይ ወድቄያለሁ። አማ ደስታ ተምሬያለሁ፣ ሁለቴ ወድቄያለሁ። ቁስቋም ተምሬያለሁ፣ አንዴ ወድቄያለሁ። በሁለተኛው ወደ ተፈሪ መኮንን ገብቻለሁ፣ አንድ ሶስቴ ወድቄ 11ኛ ደርሻለሁ። እሱ ጋር ስደርስ አፍሬ መዝፈን ከራቅኩት በኋላ ዘፈን ጀመርኩ። ጌታቸው ዛፉ እባላለሁ። 6 ኪሎ ተወልጄ አሁን ያለሁት መነን አካባቢ ነው። የቀበሌ ቤት ናት። አዎ። እና አሁን በከፊል በግማሿ ነው ያለሁት። እና ይመስገነው ፈጣሪ። ግን ያችን ቢሆን ፏ ብዬ አድራለሁ። ፈጣሪን እያመሰገንኩ ማለት ነው። ዓመተ ምሕረቱን ባላውቅም እድሜ ግን 71 ነው። ትዳር የለኝም፣ ስራ፣ ሚስት ምናምን የለም። አሁን እየዘፈንኩ እየተጫወትኩ ነው። በአንዳንድ ሰዎች ልግስና ነው የማገኘው። ክርትል በልላ ለውዲቷ አገሬ ታዝንልኝ ነበረ በወጣው ቁጥር ከቤቴ። እኔ በየትኛውም አቅጣጫ ነው ከላፍቶ በስተቀረ ሁሉ ጋር አለሁ። ጠዋት ወጣለሁ። በቃ ካላመመኝ በስተቀረ አንዳንዴ ትንንሽ ወይም የአየር ሁኔታ ካልያዘኝ በስተቀር ለራሴ ስሜት ስል እጫወታለሁ። በአብዛኛው ማለት ነው። ለጎዳናውም ቢሆን ስለምጫወት ሰው በመንገድም ቢሆን ሳንቲም ለእጄ ይሰጠኛል። አብዛኛው ደግሞ ና ተጫወት የሚለኝ በየቀበሌውና አንዳንድ ድራፍት ቤትና የግሮሰሪዎች አሉ። እንደነዛ አይነት ቦታዎች ብዙ ጊዜ የምታወቀው ወደ ካሳንችስ ፈልጌ አካባቢ እዛ ብዙ ሰው ያውቀኛል። የሻዋን ቤቷን ደግሞ ያወቅኳት አሁን በቅርብ ነው። እና እንደው ፈልጌ ሲል ጥላሁን ፈልጌን ስለዘፈነ ምናልባት እሱን አገኛለሁ በሚልም ነበር ወደዛ እየሄድኩ እየሄድኩ ከዛ በኋላ ቤቷን ከጊዜ በኋላ አገኘኋት። የሻይ ደንበኛ አረኳት ቤቷን ማለት ነው። ልክ አስፈልጌ ያን ሰሞን ያጠዋት አወይ አጋጣሚ ድንገት ዛሬ ያየኋት የወደድኳትን ልጅ አምናና ካቻምና፣ የወደድኳትን ልጅ አምናና ካቻምና አየኋት ዘንድሮ ያቻትና ያቻትና። እየተመላለስኩ ላገኛት ሞከርኩኝ፣ ሰንጋ ተራ ባጣት ፍልውሃ ቀጠልኩኝ። እዚህ እዚያም ማለት ምንም አይጠቅማትም፣ እየጠበቃት ነው ልቤ ያልዘነጋትም፣ ልቤ ያልዘነጋትም።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። የወደድኳት ልጅ አምናና ካቻምና።
በጣም የምወደው ዘፈን ብዙዎቹን አሁን ባርስታቸውም አላውቅም። ለምን ግጥሙ ለጊዜው እየፈለኩት አልያዝም ስላለኝ ማለት ተመቻችቶልኝም ሬዲዮንም እንኳ ስለሌለኝ በዛ ምክንያት እንደው አልፎ አልፎ ዝም ብዬ የጎዳና የማየውን ሰው ሳስታውስ አንዳንዴ ቤት አጦችን መንገድ ተዳዳሪዎችን ሳይ በዛ መልክ የማየው አለ። በኑሮ ላይ ተቸግሮ ሰው ሲጎዳ፣ ሰው ሲጎዳ መልኩ ጥሎት ገሸሽ ይላል እንደ ባዳ፣ መልክም እንደ ባዳ ይቀያየራል ወይ በጣም ያሳዝናል በድህነት መኖር። መልክም እንደ ባዳ ሲቀያየር ባይ መኖርን አስጠላኝ እኔስ በምድር ላይ። ሰው ሀብታም ከሆነ ብዙ ነው ወዳጁ፣ ገሸሽ ይሉበታል ትንሽ ሲያጣ ከእጁ። አሁን የቀብር ቦታው የሱ እዛ ደረስ ብዬ ገባም ብዬ አንዳንዴ ቤተክርስቲያን ተሳልሜም እወጣለሁ። ስገባም ያው በበራፉ ነው ማልፈው። ይህን ያህል ፍቅር የመጣው ጥላሁን ገሰሰ በድምፅ ቢሆን፣ በዜማ ቢሆን፣ በግጥሙ ቢሆን፣ በቃናው በጉሮሮ ቢሆን እግዜር በቃ ሆን ብሎ የሰራው ሰው ነው። እንደሱና እንደ አስቴር ደግሞ የፈለገ ቢሆን በሰው የሚገኙ አይመስለኝም በእግዚአብሔር ካልሆነ። ስለዚህ አሁን እንኳን እሱን እንሆናለን ብለን ያልነው 20 ያህል ሰዎች አለ፣ ግማሹም አንሆን። ጣራ በመድረስ ማንም አክለውም ትንፋሽ ማለት ነው፣ ብዙ ይከብዳል። እና እኔም ሰው ስለገፋፋኝ ጭምር ነው። ፍቅርም ቢኖረኝ ሰው የበለጠ ስለገፋፋኝ እየተለማመድኩት ትንሽ ሀሳቡና እንትኑ ሊመጣ ቻለ እንጂ አንዳንዴ የምታቋርጥበት ጊዜ አለ የእሱን ዘፈን ለመዝፈን እና ከባዶች ናቸው። ጥላሁን ገሰሰ እንትን ብሎ እንደ ዛሬ ነው መሰለኝ ጋዜጣ ነገ ይወጣል ሲል ወሬ ምናምን ሰማሁ፣ እንዲህ ሆኗል አይነት፣ ተቆርጦ ነው የገባው ምናምን ነገር እና ሞተን ነገር ነው መሰለኝ። ጋዜጣ እንደ ነገ እንግዲህ ይወጣል ምናምን ሲሉ ያኔ ደግሞ እኔ ጋዜጣ ለማግኘት እንግዲህ ሌሊቱን ለካ አልተኛሁም። ሀሳብን እንደዚህ በዛን ዘመን ደግሞ እኔም ገጣሚ ነኝ። ሌሊት ላይ እየተነሳሁ ነበር የምገጥመው እና ብርድ ልብስ ልግፋ ብለው አልገፋ አለኝ፣ ልግፋ ብለው አልገፋ አለኝ። በኋላ እንደምንም ከቆይታ በኋላ እየነቃው እየነቃው ስመጣ ልክ እንትን ስል መብራት አብርቼ ከዛ በኋላ አንገቴን ሳየው ሰላም ነው፣ እምባዬ ብቻ እውነት ሆነ። እና በጠዋት ወፍ ጭጭ ሲል ሄድኩኝ። እውነትም ጋዜጣ አየሁኝ። ወዲያው ሰፈሬ ውስጥ ብዙ ጋዜጣ ይሸጣል፣ አደባባይም ስለሆነ አገኘሁኝ፣ ሰማሁ። በቃ በጋዜጣ አንብቤ ተረዳሁ። እና ልቤ አዘነ፣ ባለቅስም ማለት ነው። ቀን ላይ የሞተን ቀን ደግሞ በቃ እምባዬም የለም ደረቀ። ለአካባቢው ግን ዘፈን ዘፈንኩኝ። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞት ቁለት የኔ ማስታወሻ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያጥናኝ ለረገፈው አጽሜ። ለውድ ወዳጄ ለሚወደኝማ ምን ሊገደው እምባ ትንፋሼን ሲሰማ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያጥናኝ ለረገፈው አጽሜ። እሱ ጋር ስደርስ አፍሬ መዝፈን ከራቅኩት በኋላ ዘፈን ጀመርኩ። ከዛ ጥላሁን ነበረ መኪናውን እያሰራ ቁጭ ብሎ ነበር። ከዛ የ5 ደቂቃ የ10 ደቂቃ ያህል እንዲህ ቁጭ ብሎ በቃ ተመለከተኝ ማለት ነው። ተገርሞ ማለት ነው። ከጥላሁን ውጪ ግጥም ካለ ብዙዎቹን ዘፋኞች የእሱን ጓደኞች አብዛኛውን ዘፍናለሁ። እነ ተፈራ ካሳ፣ እነ ተዘራ ኃይለ ሚካኤል ምናምን ነገር እና እኔ እጫወታለሁ። ግን በከፊል አሁን ጊዜ ቢያሳየኝ፣ ጊዜ ቢያሳየኝም ጥፋትሽን አጉልቶ፣ እኔ እንዳንቺ አይደለሁ አልጠላሽም ከቶ፣ እኔ እንዳንቺ አይደለሁ አልጠላሽም ከቶ፣ ሺ ጊዜ በድይኝ እልሻለሁ ይቅር፣ አልታደልኩምና ምንጊዜም ለፍቅር። በፍቅርሽ መንምኖ ያ ሁሉ አካሌ፣ አሁን ብትጠይኝ አልጠላሽም እኔ፣ አሁን ብትጠይኝ አልጠላሽም እኔ። ፍቅራችን ይቀመጥ ድሮ እንደነበረ፣ ጠላሁሽ ሳልልሽ ገሸሽ አትበይ ኧረ። ፍቅራችን ይቀመጥ ድሮ እንደነበረ፣ ጠላሁሽ ሳልልሽ ገሸሽ አትበይ ኧረ። ከአንዴም ጥላሁን ገሰሰ ሶስት ያፈቀርኩ ብሏል። እኔ ግን ወደ ሰባት ይሆናል ያፈቀርኩት። አንዴም አስታውሰው ያፈቀርኳትን ልጅ በባስ ስትሄድ ስትቆም ስቆም፣ ቦታ አግኝታ ቁጭ ስትል ደግሞ አጠገቧ ገፋ አድርጌ ቁጭ ስል፣ ስትነሳ ደግሞ ስነሳ ይሄ መያዣውን ሲይዝ ምናምን፣ ስትወርድ ደግሞ የወረድኩበት ዘመን ነበረ። ልጅነትም ነበረና የጉርምስና ዘመን ነው። ሰዎች ይስቁ ነበር። በቃ የዘለቀ የለም፣ ልጅም ነኛ። እኔ ደግሞ በዚች ምድር ላይ ከገላዬ በስተቀር የምመኘውም ነገር አልነበረም። ድሮም ቢሆን በቃ ከእግዚአብሔር የተሰጠ ካልሆነ በስተቀር እንጃ። አንዳንዴ ጥፋት አጥፍተህ ነው መልካም ነገር የሚገኘው። እንደኔ አስተሳሰብ ለምሳሌ ሶስት ሬዲዮን ብሰብር አንድ ሬዲዮ የመስራት ችሎታ ሊኖር ይችላል። ያንን ነው የማምንበት። ማዘጋጃ ነበር የሞከርኩት። ያኔ ደግሞ በቃ 22 ዓመት ምናምን እሆናለሁ፣ 25 ዓመት ድረስ። እዛ ደግሞ ትንሽ ሁሉ ነገር ካልቻልክ አይነት ስለነበረ እስክስታ አልችልም ነበር። እቤት ተለማመድ አሉኝ። እንደ በመስታወት ትንሽ ሞከር አደረኩና አይ በቃ ይቅር ብዬ በዛው ቀረሁኝ። ያልተማርኩት ትምህርት ቤት የለም፣ ግን ደካማ በመሆኔ ብዙ ቦታ ላይ ወድቄያለሁ። አማ ደስታ ተምሬያለሁ፣ ሁለቴ ወድቄያለሁ። ቁስቋም ተምሬያለሁ፣ አንዴ ወድቄያለሁ። በሁለተኛው ወደ ተፈሪ መኮንን ገብቻለሁ። አንድ ሶስቴ ወድቄ 11ኛ ደርሻለሁ። 11 ላይ ተባረርኩኝ። አየር ኃይል በአጋጣሚ አለፍክ ብሎ ደግሞ እዛው ትምህርት ቤት ለጠፈ። የአንድ የ3 ቀን ነው የሳምንት ያህል ምግብ በልቼ በቁመት ጉዳይ ተሸኘሁ እና እዛ አይጠፋም የኔ ስም። ከኋላ ተነስተው ቁመት ሲጨምሩ እኔ ግን እዝችው አለሁኝ ባጭሩ፣ አለሁኝ ባጭሩ። ከእናቴ እንኳ አይደለ ወይንም ከአባቴ የእኔ እድል ሆኖ አጠረ ቁመቴ። ምድር ጦር ቴክኒክ እዛም ተፈትኜ አልፌ ነበር። የቁመት ጉዳይ በቃ እና ያ አይን ደግሞ አይንም ትንሽ ወጪ ያስወጣናል አለ ምድር ጦር ደግሞ በዛ ሸኘኝ። መልካም ነገር የሚወራበት ምናምን ነገር ነው። ለምን ብዙ ጊዜ እንደ ውሎህ ነው ክፋት የምትማረውና ያንን አለመውደዴ ነው። ግን አንዳንዴ ወደድክም ጠላህም ክፉ ነገር ታደርጋለህ። ማሙድ በጥላሁን ለቅሶ ጊዜ አግኝቼው ጨብጬዋለሁ። እንግዲህ መጨበጥ ብቻ ነው። የጀግኖች ደም ጥሪ ቃሉ ቀሰቀሰ፣ ለታሪክ አደራ ለድል ታጠቃለኝ። የጀግኖች ደም ጥሪ ቃሉ ቀሰቀሰኝ፣ ለታሪክ አደራ ለድል ታጠቃለኝ። ይህን ይመስላል። ሌላው ደግሞ ፍቅሬ ሆይ ልንገርሽ እኔ ምለምነው፣ እኔ ምለምነው በክፉ የሚያይሽ እንዳያይ ያድርገው። የጠላሽ ይጠላ ይጠላ፣ የጎዳሽ ይጎዳ፣ ተፈጥሮም ትውቀሰው። የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ደንደንደረደ ምንም እንኳ ባይታይ መልኬ ላይ ባይሳል፣ ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። ያለገባሁትማ የኢኮኖሚ ጉዳይ ነው። እንግዲህ ስራ በነበረኝም ጊዜ ብሬ ትንሽ ናት። መከላከያ ነበርኩኝ ሲቪል እና ነዳጅ ቤት ነው የምሰራው። ብሯ ደግሞ ያኔ ትንሽ ናት። አሁን አጋጣሚ ኢህአዴግ ሲገባ ነው የወጣሁት። ከድሮ ጀምሮ ተፈጥሮዬ ነው። እኔ ፖስጣና ይሄም ስልክ የምትሉ ነገር ከናካቴው አልወድም። በአካል ተገኝቶ በአካል እንትን ማለት ነው ደስ የሚለኝ። በቃ ያለህም ብር ጨርሰህ ባዕድ ሀገርም ለመሄድ ቢሆን እንኳን ያለኝን ይዤ ያን ሰው ብጠይቀው ነው ደስ የሚለኝ። አሜሪካንም ይሁን ምንም ይሁን ያም ሰው እንደኔው ተጨንቆ ብሩ ካለ በአካል በቃ። ሩቅ ምስራቅ ሳለሁ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ፣ ኮሪያ መዝመቴ እኔን ደስ ብሎኛል፣ ልዩ ትዝታ አለው ሩቅ ምስራቅ ሳለሁ። ማፍቀር ልማዷ ነው እናትና አባቷን በፍቅር ታንጿል። እዩት ሰውነቷን፣ እዩት ሰውነቷን፣ ከእሷ የሚወዳደር ኬት ሊገኝ ልኳ? የትህትና ምንጭ ነው ውበትና መልኳ። ናፍቆቷን ተርቤ በሕይወቴ እስካለች አጠፋም ከልቤ። በውጭ ላሉ እንግዲህ ሊረዱን በሚችሉበት መንገድ ያው መነነኝ የእሳቱ ተሰማ ግሮሰሪ ወይንም ታገኘው ቡና ቤት እዛ ሰው በሰው ሊሰጡኝ ያሰቡትን ነገር በዛም ቢያደርጉልኝ ደስ ይለኛል።